በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ ሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ርዕስ መሲህን አግኝተናል የሚል ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 42 መሲህን አግኝተናል። የዮሐንስ ወንጌል ምዕራፍ 1 ከቁጥር 35 እስከ ቁጥር 43 ያለውን በጸሎት መንፈስ ሆነን እናነባዋለን። በነገው ደግሞ ዮሐንስ ከደቀ መዛሙርቱም ሁለት ቆመው ነበር። ኢየሱስም ሲሄድ ተመልክቶ እነሆ የእግዚአብሔር በግ አለ። ሁለቱም ደቀ መዛሙርት ሲናገር ሰምተው ኢየሱስን ተከተሉት። ኢየሱስም ዘወር ብሎ ሲከተሉትም አይቶ ምን ትፈልጋላችሁ አላቸው። እነርሱም ረቢ ወዴት ትኖራለህ አሉት። ትርጓሜው መምህር ሆይ ማለት ነው። መጥታችሁ እዩ አላቸው። መጥተውም የሚኖርበትን አዩ። በዚያም ቀን በእርሱ ዘንድ ዋሉ። 10 ሰዓት ያህል ነበረ። ከዮሐንስ ዘንድ ሰምተው ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበረ። እርሱ አስቀድሞ የራሱን ወንድም ስምዖንን አገኘውና መሲህን አግኝተናል አለው። ትርጓሜውም ክርስቶስ ማለት ነው። ወደ ኢየሱስም አመጣው። ኢየሱስም ተመልክቶ አንተ የዮና ልጅ ስምዖን ነህ፣ አንተ ኬፋ ትባላለህ አለው። ትርጓሜው ጴጥሮስ ማለት ነው። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ስምህ ከማር ከወለላ የሚጣፍጥ፣ ቃልህ ኃያላን መላእክትን የሚያንቀጠቅጥ፣ በብርታትህ በግርማ በኃይል በችሎታህ ዛሬም ያለህ፣ ዘመናት ያላስረጁህ ያላደከሙ፣ ዘመንን እያስረጀህ እያደከምክ ዛሬም በአዲስነት ያለህ ጌታ በእውነት እናመሰግንሃለን። ስለዚህ ቀን፣ ስለ ታላቁ ምሕረትህ፣ ስለተዘረጉት እጆችህ፣ እኛን ስለምታይበት ደግሞ ብሩህ ዓይኖችህ በእውነት እናመሰግንሃለን። ወደ እኛም ስለመጣህበት ስለዚህ ሕያውና ጸዓዳ የሆነ ቃል በእውነት ጌታ ሆይ ተመስገን። እንደ ቸርነትህ ነፍሳችን አንተን እንድታደምጥ፣ ሁለመናችን ለክብርህ እንዲገዛልህ በጸጋህ ረስርሰን የጽድቅ ቡቃያ አብቦብን እንድንመለስ እባክህ እርዳን። ሁሉን የምትይዝ ጌታ ሆይ በመገኘትህ ጉባኤውን ሁሉ ባርክ። የክብርህ ደመና በላያችን ላይ ይውረድ። የፍቅርህ እሳት በመካከላችን ይንደድ። የአንድነትህ ማሰሪያ በዙሪያችን ሁሉን ይታሰር። ጌታ እግዚአብሔር በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። ጥበብንም ዕውቀትንም ማስተዋልንም ምክርንም ከጸባኦት ላክልን። ሁሉ ካንተ ይገኛል፣ ካንተ የሚገኝ ሁሉ በጎ ነው። ጌታ ሆይ ተመስገን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። መሲህን አግኝተናል። እጅግ የሚያስደስት ድምፅ ነው። መሲሁን አውቀነውም ሳናውቀውም እንፈልገዋለን። መሲሁን አውቀነውም ሳናውቀውም እንፈልገዋለን። እርሱን ካላገኘን በሕይወታችን ጸጥ የማይል ወጀብ አለ። በሕይወት ውስጥ ዕውቀት የማይመልሰው፣ ገንዘብ የማይመልሰው፣ ጉልበት የማይመልሰው፣ ስልጣን የማይመልሰው፣ ዝና የማይመልሰው ጥያቄ አለ። የኛው ጥያቄ መልሱ እኛ ጋና እሴታችን ጋር አይደለም።
የምድር ጥያቄ መልሱ ከሰማይ ነው። ለዚህ ነው የዕለት እንጀራችንን ዛሬ ስጠን የምንለው። እንጀራ ምድር ላይ ከተዘራ፣ ከታጨደ፣ ከተወቃ፣ ከተፈጨ፣ ከተጋገረ ጤፍ የሚገኝ ነው። እንጀራን ግን የምንለምነው ከሰማይ ነው። የእንጀራ ጥያቄ እንኳን መልሱ ከሰማይ ነው። እንኳን የህይወት ጥያቄ፣ እንኳን የህይወት ጥያቄ። መሲህን አግኝተናል። መሲሁ ሲገኝ መገኘቱ መገኘት ነው። የዚህ ዓለም ነገር ተገኝቶ እንደገና የሚፈለግ ነው። የዚህ ዓለም ነገር ተገኝቶ እንደገና የሚፈለግ ነው። ፍለጋ በዓለም ላይ አይቆምም። በዚህ ዓለም ላይ በጥያቄ የሚጨነቁ ወገኖች አሉ። መልስ ያሉት ጥያቄ ሆኖባቸውም የሚጨነቁ አሉ። በዚህ ዓለም ላይ በጥያቄ የሚጨነቁ አሉ። መልስ ያሉትም ጥያቄ ሆኖባቸው የሚጨነቁ አሉ። ከእርግጡ ጥያቄ መልስ የተባለው ጥያቄ ሲሆን ከባድ ነው ወገኖቼ። ለብዙ ሰዎች ማጣት ጥያቄ ነው። ለብዙ ሰዎች ማግኘትም ጥያቄ ነው። ማግኘት ይሄ ነው። አዎ፣ የዚህ ዓለም ጥያቄ ሲመለስ መልሱም በራሱ ጥያቄ ነው። አንድ እናት በድህነት ዘመናቸው ሰላም ነበራቸው። ሀብት ካገኙ በኋላ ደግሞ ሰላም አጡ። ጌታ ገንዘቡን ይውሰድና ሰላሙን ይመልስልኝ አሉ። አንዳንዴ ገንዘብ በበር ሲገባ ሰላም በጓሮ በር ይወጣል። አዎ፣ የዚህ ዓለም መገኘት መገኘት አይደለም፣ ተገኝቶም እንደገና ይፈለጋል። ጉልላቱን ደመደምኩ ስትሉ ገና እየመሰረታችሁ ነው ያላችሁት። መሰረቱን ገና እየመሰረታችሁ ነው ያላችሁት። ተክቦ የማያልቅ ነው ይህ ዓለም። ለአንዳንድ ሰዎች አለማግባት ጥያቄ ነው። ለአንዳንድ ሰዎች ደግሞ ማግባት ጥያቄ ነው። ለአንዳንድ ሰዎች አለመውለድ ጥያቄ ነው። ለአንዳንድ ሰዎች መውለድ ጥያቄ ነው። ምን ነው ጌታ በነሳኝ ኖሮ ይላሉ። የዚህ ዓለም መልሱ በራሱ ጥያቄ ነው። መልሱ መልስ ክርስቶስ ብቻ ነው። ስለዚህ ወገኖቼ የዚህ ዓለም መገኘቱም መክሰሩም አንዳንድ ጊዜ ያው ሊሆን ይችላል። በሕይወት ላይ ለውጥ የሚያመጣው ክርስቶስን ማግኘትና ክርስቶስን ማጣት ብቻ ነው። መሲህን አግኝተናል። ከተገኘ በኋላ የሚፈለግ አይደለም። እርሱ መደምደሚያ ነው። እርሱ ወደብ ነው። እርሱ ሙሉ መልስ ነው። እርሱ የመጨረሻው መፍትሄ ነው። መሲህን አግኝተናል። እግዚአብሔር ይመስገን። እስቲ ወደ ቃሉ እንሂድ። የዮሐንስ ወንጌል ምዕራፍ 1 ቁጥር 35 ላይ እንሂድ። በነገው ደግሞ ዮሐንስ ከደቀ መዛሙርቱም ሁለት ቆመው ነበር። ኢየሱስም ሲሄድ ተመልክቶ እነሆ የእግዚአብሔር በግ አለ። ዮሐንስን ብዙዎቻችን የምንስለው ቁጠኛ አድርገን ነው። ቁጠኛ ማለት ስለ ክብሩና ስለ ጥቅሙ የሚጮህ ነው። ዮሐንስ ግን ስለ ሰዎች ጥቅም፣ ስለ እግዚአብሔር ክብር የሚቀና ነበረ። ዮሐንስ ቁጠኛ አልነበረም። ዮሐንስ ቀናኢ ነበረ። እግዚአብሔር ለእርሱ በሚቀኑ ለእርሱ በሚንገበገቡ በእነሱ ነው ክብሩን የሚገልጠው። እግዚአብሔር መንፈሰ ቀዝቃዞችን አይወድም። ደስታውም ሐዘኑም የማይደንቃቸው በድኖችን እግዚአብሔር አይወድም። በአንዳንዶች ላይ ድንዛዜ ወደቀባቸው ማለት በድንነት ወደቀባቸው ማለት ነው። ስሜት አልባነት ወደቀባቸው ማለት ነው። እግዚአብሔር ስሜት አልባዎችን አይወድም። በውስጣቸው የእግዚአብሔር ቅንዓት የሚንተገተጉ ሰዎችን እነሱን እግዚአብሔር ለክብሩ ይጠቀምባቸዋል። ወገኖቼ መንፈሳችሁ ስሜታችሁ ድንዙዝ ከሆነ የትንሣኤ ኃይል ያስፈልጋችኋል። ምክንያቱም ከሕያው አምላክ ጋር የምትገናኙት በሕያውነት ብቻ ነው። በድንነት ከሱ ጋር አይሻረክም። ለእግዚአብሔር ነገር ምውት ነኝ ወይ? አይቆጨኝም ወይ? አያንገበግበኝም ወይ? አያመኝም ወይ ማለት ያስፈልጋል። ዮሐንስ ቀናኢ ነበረ። ይህ ብቻ አይደለም ወገኖች፣ ዮሐንስ ትሁት ነበረ። ዮሐንስ ትሁት ነበረ። የእግሩን ጫማ ጠፈሩን ልፈታ የማይገባኝ ነኝ አለ። ጠፈሩን ሊፈታ የማይገባው ከሆነ ዮሐንስ ለራሱ የመረጠው ያውም የሚበዛበት ቦታ ለጌታ መርገጫ መሆን ነው። ጌታ ግን ዮሐንስ የመረጠውን አልሰጠው። በአናቱ ላይ ውሃ እንዲያፈስለት ፈቀደለት። መጫሚያነትን ስትመርጡ ራስነት ይሰጣችኋል። ወገኖቼ ለእግዚአብሔር የሚገባውን ክብር ስትሰጡ የማይገባችሁን ክብር ያጎናጽፋችኋል። ለትሑታን ጸጋን ይሰጣል ተብሎ ተጽፏል። ለትሑታን ጸጋን ይሰጣል ተብሎ ተጽፏል። ዮሐንስ ትሁት ነበረ፣ ትሁት ነበረ። ይሄ ብቻ እንዳይመስላችሁ ኢየሱስን የማይጋርድ ነበረ። በትክክልም አገልግሎቱ ጌታን የሚገልጥ ነበረ። ጌታን የሚገልጥ ነበረ። አንዲት ሕፃን ልጅ ወደ ቤተ ክርስቲያን ይወስዷታል። ታዲያ አንድ ቀን ለወላጆቿ እገሌ የሚባለውን ሰባኪ አልወደውም አለች። ደነገጡ። ለምን አሏት። እሱ መድረኩ ላይ ሲቆም ኢየሱስን ይጋርደኛል አለች። ለካ ቁመቱ ረጅም ነበርና ከኋላው የነበረውን የጌታን ስዕል ይጋርዳታል። ዛሬም ቁመታቸው ረጃጅም የሆኑ ሰባኪዎች ኢየሱስን እየጋረዱት ነው። ራሳችንን ለማሳየት በተሰናዳን ቁጥር ጌታን እየጋረድን ነው ያለነው። ጌታን እያጋረድን ነው ያለነው። አንዳንድ ጊዜ ለእግዚአብሔር ክብር ነው ብለን የምንናገረው ለራሳችን ክብር ነው። ጌታ እንዲታይ እኛ ዝቅ ማለት አለብን ወገኖች። ጌታ እንዲታይ እኛ ዝቅ ማለት አለብን። የጌታ ስም በትውልድ ላይ በወርቅ ቀለም እንዲጻፍ የእኛ ስም መሰረዝ አለበት። ገና የክብራችን ነገር የሚያመን ከሆነ ጌታን ማስከበር አንችልም፣ አንችልም ወገኖቼ። በአንድ ጊዜ ሁለት ነገርን ማገልገል አይቻልም፣ እኔነትንና መለኮትን። ኢየሱስን የማይጋርድ ነበረ። አዎ ከኔ በኋላ የሚመጣው ከኔ የሚልቅ ነው። አብዝቶ ይናገር የነበረው ስለ መሲሁ ነው። ጌታ ደግሞ ስለማን ይናገራል? ስለ ዮሐንስ ይናገራል።
አብ ስለ ወልድ ይናገራል። ወልድ ደግሞ ስለማን ይናገራል? ስለ አብ ይናገራል። መንፈስ ቅዱስ ደግሞ ስለ ወልድ ይናገራል። በእግዚአብሔር መንግስት ስለ ራስ መናገር የለም። ይሄ ስላሴያዊ አሰራር ነው። እናንተን ቁጭ አድርጎ የሚያስተምራችሁ ለምን ይመስላችኋል? ባህሪውን በእናንተ ውስጥ ማግኘት ስለሚፈልግ ነው። እግዚአብሔር የሚያስተምራችሁ ባህሪውን በእናንተ ውስጥ ማየት ስለሚፈልግ ነው። ባህሪው ይሄው ነው። እኛ ለእግዚአብሔር መመስከር ነው። እግዚአብሔር ለእኛ ይመስክር። ወገኖቼ ብዙ ሰዓቶቻችን የሚባክኑብን ስለ ራሳችን ስምና ክብር የመልስ ምት ስንሰጥ ነው። ዮሐንስ ብቸኛ መፍትሄ ክርስቶስ መሆኑን ይናገር ነበር። ብቸኛ መፍትሄ የእግዚአብሔር በግ፣ የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ። ምን ማለት ነው? የእግዚአብሔር በግ ማለት የእግዚአብሔር መፍትሄ ማለት ነው። የሰው መፍትሄ ኃጢአትን ማስወገድ አልቻለም። አዳምና ሔዋን ተቀምጠው የሰቀሉትን ኃጢአት ቆመው ማውረድ አልቻሉም። እንደ ማበላሸት አይቀልም መጠገኑ። ይልቁንም እኛ ያበላሸነውን እኛ አንጠግነውም ብዙ ጊዜ። ስለዚህ የእግዚአብሔር መፍትሄ፣ የእግዚአብሔር መፍትሄ፣ የእግዚአብሔር መፍትሄ ያ ክርስቶስ ነው። እሱ ወደዚህ ዓለም የመጣው የእግዚአብሔር መፍትሄ ሆኖ ነው። ብቸኛ መፍትሄ መሆኑን ይናገር ነበር። ዛሬም ወገኖቼ ዘመናዊነት ለወለደውም ሰው ሰራሽ ለወለደውም ችግር ለተፈጥሮም ችግር ብቸኛው መፍትሄ ክርስቶስ ብቻ ነው። ብቸኛው መፍትሄ ክርስቶስ ብቻ ነው። ዘመናዊነትንና የእግዚአብሔርን ቃል እያዳቀልን አንሰብክም። ጆሮ የሚጥመውና የሰውን ልብ ዘመናውያንን የሚማርከውን ነገር አንናገርም። ሞኝነት የሆነው ያ የክርስቶስ እውነት ነው ነፃ የሚያወጣው። ወገኖቼ የእውቀታችሁና የመማራችሁ ዳርቻ ሞኝ ሆናችሁ ጌታን ለማመን ነው። እሱ የሞኞች አምላክ ነው። እውቀታችሁ ሞኝ ካላደረጋችሁ አማኝ መሆን አትችሉም ወገኖቼ። ዛሬ ብዙ እናውቃለን የሚሉ ሰዎችን የእግዚአብሔር ቤት ብልጣ ብልጦች ያደረጋቸው ሞኝ መሆን ስላልቻሉ ነው። ከእውቀታችን ቀጥሎ ሞኝ መሆን ካልቻልን መሲሁን ማየት አንችልም። ከእውቀታችን ቀጥሎ ሞኝ መሆን ካልቻልን እግዚአብሔርን ማግኘት አንችልም ወገኖቼ። አራተኛ ዮሐንስ እንዳላወቀው ይናገር ነበር። ሁለት ጊዜ ነው የተናገረው። በዚህ በዮሐንስ ወንጌል በምዕራፍ 1 ቁጥር 31 ላይ እኔም አላውቀውም ነበረ ይላል። እንደገና ቁጥር 33 እኔም አላውቀውም ነበር፣ ዳሩ ግን በውሃ አጠምቅ ዘንድ የላከኝ እርሱ መንፈስ ሲወርድበትና ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ። ወገኖቼ ንስሐን እየሰበክን የንስሐ ጥምቀት እያጠመቅንም እንኳን ጌታን ገና ላናውቀው እንችላለን። እግዚአብሔር ግን ለእያንዳንዱ ሰው የመደበው የእውቀት ጸጋ አለ። በራሱ ጊዜ በሰውየው ቋንቋ እየተናገረ ያሳድገዋል። ዮሐንስም አያውቀውም ነበረ። ጌታ ግን እስክናውቀው ድረስ በብዙ ይተጋልናል። ክብር ለስሙ ይሁን። አንዳንድ ጊዜ በእግዚአብሔር እውነት ስንመሰጥ፣ በምንሰማው ቃል ስንነካ አጠገባችን ያለው ሰው እንደ እውነት ገብቷቸው ይሆን እንላለን። እናንተ ከገባችሁ የማይገባው ሰው የለም ወገኖች። ጉዳዩ የአእምሮ ስልነት ጉዳይ አይደለም፣ የመንፈስ ቅዱስ ብርሃን ጉዳይ ነው።
በጣም በአይምሯቸው በሳል የሆኑ ሰዎች የእግዚአብሔር ነገር አይገባቸውም፣ አይገባቸውም። የማይገመቱ የሚናቁ ሰዎች ወዲያው ስትነግሯቸው ወዲያው ነው የሚገባቸው። እግዚአብሔር ይመስገን። በወፍራም ጭንቅላት ጌታን መረዳት አይቻልም። በመንፈስ ቅዱስ ብርሃን ብቻ ነው። ጉዳዩ የአብርሆት ጉዳይ ነው እንጂ ጉዳዩ የምርምር ጉዳይ አይደለም። እዚያ ደጅ ላይ ያለውን ፀሐይ ብርሃን ያየንበትን እይታ ጠብቀን መተን አሁን በጨለማ ውስጥ ማየት እንችላለን እንዴ? አንችልም። እዛ በዓለም ውጤታማ የሆንበትን ጭንቅላት ይዘን መተን እግዚአብሔርን ልረዳ ብንል በጣም እየተሰወረብን ነው የሚመጣው። በጣም እየተሰወረብን ነው የሚመጣው። ለዚህ ነው ቃሉን ስንሰማም ሆነ ስናነብ በጣም ጽሞና ያስፈልገናል፣ ጸሎት ያስፈልገናል፣ ትሁት መሆን ያስፈልገናል። በስጋዊ አእምሮ እሱን መረዳት አይቻልም። ስጋና ደም ይህንን አልገለጠልህም እኮ ነው። ምን ማለት ነው? ስጋዊ ደማዊ አእምሮ ይህንን አልገለጠልህም። የእግዚአብሔር እውነት ከአእምሮ በላይ ነው፣ በላይ ነው። የአእምሮን ያህል ከሆነ የእግዚአብሔር እውነት የሰው እውነት ሊሆን ነው። የአእምሮን ያህል ከሆነ የእግዚአብሔር እውነት ከኛ አእምሮ ጋር እንደዚህ ቁመት የሚለካካ ከሆነ የሰው እውነት መሆኑ ነው። አላውቀውም ነበር አለ ዮሐንስ። በጣም ግራ የሚያጋባ ነው አይደለ? እንዴ ዘመዳማቾች እኮ ናቸው፣ አብሮ አደጎች ናቸው። ኢየሱስን ግን እንደዚህ ባለ ክብሩ ደግሞ አላውቀውም ነበር አለ። በዝምድና እንኳ እሱን መረዳት አይቻልም፣ አይቻልም ወገኖች፣ በመገለጥ ነው። ዛሬ ዳርቻዎች ሁሉ የሚያመልኩትን ኢየሱስ ክርስቶስን ወገኖቹ በስጋ ወገኖቹ እስራኤላውያን አላወቁትም እስከዛሬ። እሱን ለማወቅ የስጋ ቅርብነት አይረዳም። የመንፈስ ቅዱስ ብርሃን ብቻ ነው የሚረዳው። እሱን ለማወቅ ወገኖቼ ብዙ ዓመት አገልጋይ መሆን ሰባኪ መሆንም እሱም ላይረዳ ይችላል። ትሁት መሆን ራስህን አብራራልኝ ብሎ በመጸለይ የሚገኝ ነው። ይሄ ዮሐንስ አሁንም ለደቀ መዛሙርቱ ክርስቶስ ይሻላችኋል የሚል ነበር። ለሕዝቡ ከኔ በኋላ የሚመጣው እሱ ይሻላል አለ፣ ይልቃል አለ። አሁን ሁለት ደቀ መዛሙርት ቢቀሩትም ሁለቱን ደቀ መዛሙርት ጌታ ሲያልፍ አየና እሱን ተከተሉት የእግዚአብሔር በግ ያውና አለ። ወገኖቼ የምናገለግላቸው ጌታ ጋር ሲደርሱ ነው እውነተኛ ደቀ መዛሙርቶች ሆነው የሚቀሩት። እኛ ጋር የቀሩ ደቀ መዛሙርቶች ደቀ መዛሙርት ሆነው የሚቀሩ አይደሉም። ጌታ ጋር መድረስ አለባቸው። እንኳን ሰዎችን አይደለም ራሳችሁንም ለከርሞ እንድታገኙት ጌታ ጋር አስቀምጡት። እንኳን ሰዎችን አይደለም ራሳችሁንም ለከርሞ እንድታገኙት ጌታ ጋር አስቀምጡት። እሱ ጋር የተቀመጠ አይባክንም፣ አይባክንም። ወገኖቼ የኛ ወዳጆች የጌታ ወዳጆች ላይሆኑ ይችላሉ። የጌታ ወዳጆች ግን የኛ ወዳጆች ናቸው። የኛ ወዳጆች የጌታ ወዳጆች ላይሆኑ ይችላሉ። የጌታ ወዳጆች ግን የኛ ወዳጆች ናቸው። ለዚህ ነው በየትም ስፍራ ላይ መስፈርታችንን ክርስቶስ የምናደርገው። የእግዚአብሔር በግ አላቸው። እግዚአብሔር ያዘጋጀው መፍትሄ ማለቱ ነው። እኔ ስለ ኃጢአት እነግራችኋለሁ፣ እሱ ግን ከኃጢአት ያድናችኋል እያለ ነው። አዎ ጌታ የንስሐ ሰባኪ ሳይሆን ንስሐን ተቀባይ ይቅርታ ሰጪ ነው። ይቅርታን የሚሰጥበት ደግሞ አንድ የገዛ ፍቅሩ ጽኑነት፣ ሁለት የደሙ ኃያልነት ከሱ ጋር አለ።
ሁለቱም ደቀ መዛሙርት ሲናገር ሰምተው ኢየሱስን ተከተሉት። ትሑታን ደቀ መዛሙርት ነበሩ። ወደ ጌታ ሲያመለክታቸው ወደ ጌታ ለመሄድ ፈቃደኞች ነበሩ። አንድ የሚባል ነገር አለ። ውሻ ጌታዋን እንጂ የጌታዋን ጌታ አታውቅም የሚባል ነገር። የእናንተ ውሻ እናንተን ነው የምታውቀው እንጂ የመስሪያ ቤታችሁን አለቃ አታውቀውም። እነኚህ ሰዎች የተሻሉ ነበሩ። የመምህሩን መምህር ያውቁ ነበረ። የመምህሩን መምህር ክርስቶስን ያውቁ ነበር። ዛሬ ብዙዎች አገልጋዩ ጋር ቀርተዋል። አገልጋዩ ጋር ቀርተዋል ወገኖች። አገልጋይን ማወቅ እግዚአብሔርን ማወቅ አይደለም። በጸጋቸው መጠቀም በጣም የተሻለ ነገር ነው ወገኖች። ለነሱ ያለን ፍቅርና እንክብካቤ ዋጋ የሚኖረው እግዚአብሔርን አውቀን ስናደርገው ብቻ ነው። ሁለቱም ደቀ መዛሙርት ሲናገር ሰምተው ኢየሱስን ተከተሉት። ተከተሉት። መከተል ቀላል ነገር እንዳይመስላችሁ። ለኛ ለሀገራችን ሰው ደግሞ በጣም ከባድ ነው። ጸሎታችን እንኳ ተከተለኝ ነው። መከተል በጣም ከባድ ነው። ከባድ ነው ለኛ ወገኖቼ። አለማወቃችንን አለማወቅ ብለን መጥራትና እንደገና ማወቅ መጀመር ለኛ ከባድ ነው። ብዙ ሰው እውነትን የማይቀበለው ለምን ይመስላችኋል? ለዘመናት እውነት ብዬ ያዝኩትን ነገር መጣል አልፈልግም፣ መሞት ፈልጋለሁ ብሎ ነው። ከእግዚአብሔር እውነት እሱ እውነት ለሚለው ነገር ይታመናል። ለዚህ ነው ዘላለማዊነትን በወቅታዊነት ሰው እየለወጠ ያለው። ለዚህ ነው መከተል አይፈልግም፣ ማስከተል ነው የሚፈልገው። ለምንድን ነው ከእውቀት የምንዘገየው ወገኖቼ? ሁልጊዜ ማስከተል ስለምንፈልግ ነው። መከተል አንፈልግም። መከተል የማይፈልግ ሰው ማወቅ አይችልም፣ ማወቅ አይችልም። ለዚህ ነው በምድራችን ላይ ሁሉም ሰው ባለበት ስፍራ ጌታ ነው። ሁሉም ሰው መስሪያ ቤት ብትገቡ በሩ ላይ ከቆመው ሰውዬ ጀምሮ እዛ ጎምላላ ወንበር ላይ እስከ ተቀመጠው ድረስ ሁሉም ጌታ ነው። ሁሉም አቅሙን ሊያሳያችሁ ይፈልጋል። ችሎታውን ሊያሳያችሁ ይፈልጋል። ስለዚህ የመሳፍንት ሀገር እንዴት ታድጋለች? የሰራተኛ ሀገር ነው የምታድገው። የጌቶች ሀገር እንዴት ታድጋለች? ስላልሆነልን ነው እንጂ ሁላችንም የሚያረግድልን ሰው ቢኖረን በጣም ደስተኞች ነን ወገኖች። የገዛ ስጋችን ካልቀለልን እንኳን በሰማይ በምድር ላይም በነፃነት መኖር አንችልም። ተከተሉት። መከተል ወገኖቼ አስተሳሰብን መጣል ይጠይቃል። መከተል ራስን መካድ ይጠይቃል። መከተል ካርታ ሳይዙ መሄድን ይጠይቃል። አዎ መከተል እርሱን ማስቀደም ነው ወገኖቼ። ቀጣዩ ሰዓትና ቀጣዩ ዘመን ምን እንደሆነ አናውቅም። ጌታን ካወቅን ግን ቀጣዩ ምን እንደሆነ አያስጨንቀንም። ጌታን ከተከተልን ቀጣዩ ምን እንደሆነ አያስጨንቀንም። ቀጣዩ ሁነት ምን እንደሆነ ማወቅ አያስፈልገንም። ቢያስፈልግ ጌታ ይገልጽልን ነበረ። የተገለጸው እሱን መከተል ብቻ ነው ወገኖቼ። ጌታን በትክክል ስለማንከተል ነው ቀጣዩ ሁነት የሚያስፈራን። የታዘዝነውን ካልፈጸምን ያልታዘዝነውን ስንፈጭ ነው የምናድረው። እንደዚህ ነው የሚሆነው ወገኖቼ። የታዘዝነውን ካልፈጸምን ያልታዘዝነውን ስንፈጭ ነው የምናድረው። የታዘዝነውን ጌታን መከተል ስላልፈጸምን ያልታዘዝነውን ጭንቀትን ስናደቅ ነው የምናድረው። ተከተሉት፣ እርሱን ማስቀደም ነው መከተል። ይሄ ብቻ አይደለም።
እርሱ ባለበት መኖር ነው። እርሱ ባለበት መኖር ነው። የትም ቦታ ይሁን ወንበሩ ይመቻል ወይ፣ አልጋው ይመቻል ወይ፣ አካባቢው ይመቻል ወይ አይደለም፣ ጌታ አለበት ወይ ነው። እሱ ካለበት የማይመቸውም ስፍራ ይመቻል። የምናመልከው አምላካችን የሌሊት ዝማሬን የሚሰጥ አምላክ ነው። እሱ ካልረዳ በቀትርም መዘመር ከባድ ነው። በውድቅት ሌሊት ምስጋናን ይሰጣል። እሱ ግን በማይመች ሁኔታ ውስጥ ቅኔና ዜማን ይሰጣል ጌታ። እርሱን መከተል እርሱ ባለበት ለመኖር መወሰን ነው ወገኖቼ። ይሄ አይደለም የብዙዎች ኑሮ፣ ይሄ አይደለም ወገኖቼ፣ ይሄ አይደለም፣ ይሄ አይደለም። ብዙ ሰዎች ጌታ እንደዚህ እንዳማረብኝ እንድቀር እፈልጋለሁ ጸልዩልኝ አይሉ። ከጌታ ጋር ጥብቅ ብዬ እንድቀር ለምኑልኝ የሚሉ በጣም ጥቂቶች ናቸው። አንድ የጀመርኩት process አለ፣ አንድ ልጅ እያለመድኩ ነው ያለሁት፣ ጸልዩልኝ ነው የምንለው ወገኖቼ። አመኑም ለዚህ አላመኑም ለዚህ የህይወትን አምላክ ለህይወት ጉዳይ መከተል መታደል ነው። የምንመኘው ነገር ቢሆንም ባይሆንም ግድ የለም። የማይቀር ነገር ግን አለ። አንድ ቀን ጌታ ፊት እንቆማለን። ለማይቀረው መጀመሪያ አስቡ፣ ከዚያ በኋላ ለሚቀረው መከተል ምንድን ነው? በራስ ማስተዋል መደገፍን መጣል ነው። በራስ ማስተዋል መደገፍን መጣል ነው። ወገኖቼ እግዚአብሔር ሲያዘን ውጤቱ ምን እንደሆነ ሳንጠይቅ መታዘዝ ብቻ ነው። አብርሃም እኔ ወደማሳይ ውጣ ሲባል ጌታ ሆይ እወጣለሁኝ፣ እንደው የአየር ንብረቱን ንገረኝ፣ እንደው ጋቢም ላሰራ ቀለል ያለ ልብስም ሊያዝ አላለም። አብርሃም ለእግዚአብሔር ድምፅ ታዘዘ። ወገኖቼ በራሳችን ማስተዋል እየተደገፍን ከሆነ የፈጠርነውን እግዚአብሔር እያመለክን ያለ ነው። የፈጠረንን የምናመልክ ከሆነ የእሱን ፈቃድ መከተል አለብን። መከተል ምንድን ነው? አንተ ታውቃለህ ማለት ነው። አንተ ታውቃለህ። ስለ መንገዴ አንተ ታውቃለህ። ስለ ቀረው ዘመኔ አንተ ታውቃለህ። ወገኖቼ መከተል ለምን እንደምንኖር መረዳት ነው። ካልተከተልን ደግሞ በምን እንደምንኖር መጨነቅ እንጀምራለን። ለምን እንደምንኖር መረዳት ዓላማ ነው። በምን እንደምንኖር መረዳት በጀት ነው። አማኝ በበጀት አይኖርም፣ በዓላማ ነው የሚኖረው። እግዚአብሔር ይመስገን። ኢየሱስም ዘወር ብሎ ሲከተሉትም አይቶ ምን ትፈልጋላችሁ አላቸው። ከባድ ጥያቄ ነው። ያውም ከኢየሱስ ነው ይሄ ድምጽ የመጣው። ምን ትፈልጋላችሁ? ምን ነገሮች፣ ቁሳቁስን የሚመለከት ነው። ማንን? ህይወትን፣ ማንነትን የሚመለከት ነው። ምንና ማን? ምን ትፈልጋላችሁ አላቸው። ማንን ትፈልጋላችሁ አላቸው። ብዙዎች የሚከተሉት ምን ፈልገው ነው? ወገኖቼ እግዚአብሔርን እንኳን ለምድራዊ ነገር አይደለም ለሰላማችሁ እንኳን ልትከተሉት አይገባችሁ። ለምን ቢባል የእግዚአብሔር ሳይሆን የሰላማችሁ አምላክ ትሆናላችሁ። እግዚአብሔርን የምትከተሉት እስካስደሰታችሁ ድረስ ነው። አንድ ሰው ከእግዚአብሔር ቤት ጠፍቶ ተገናኘን። ምነው ከእግዚአብሔር ቤት ራክ? ሰላም አይሰማኝም። ስለዚህ ሰላም የማላገኝ ከሆነ ቢቀርብኝስ? የምታመልከው ጌታን ሳይሆን ሰላምህን ነው።
ስለዚህ ኢየሱስ ማለት ለአንተ የተባበሩት መንግስታት ድርጅት እንደሚሰይምልህ የሰላም አስከባሪ ሰራዊት ነው። ጌታ የሰላም አስከባሪ አይደለም፣ የህይወት ራስ ነው። እግዚአብሔርን ያለ ሰላም እንኳ እስቲ መውደድ እንለማመድ። ያለ ሰላም እንኳ ቃል የገባችሁላት ያቺ ባለትዳራችሁ ሰላም አይሰማኝም፣ ደስታ አይሰማኝም፣ ስለዚህ ከአንቺ ጋር መኖር አልፈልግም ብትሉ ማዘኗ ይቀራል እንዴ? አይቀርም እኮ። እሷነቷ እንዲወደድ ነው የምትፈልገው። ሰላም በሌለበት ዘመንም ደስታ በሌለበት ዘመንም ቃል ኪዳኑ መቀጠል አለበት። የቃል ኪዳን ፍቅር በእውነት ላይ እንጂ በጥቅም ላይ አይቆምም፣ አይቆምም ወገኖች። ምን ትፈልጋላችሁ? ምን ትፈልጋላችሁ? ምን ትፈልጋላችሁ? ሰው ደስታን ፈልጎ ወደ እግዚአብሔር ቤት የሚመጣ ከሆነ፣ ስለ ደስታ እግዚአብሔርን የሚከተል ከሆነ ሰይጣን ካስደሰተው ሰይጣን ይከተላል፣ ይከተላል። ወገኖቼ ሰላምና ደስታን የሚያመልኩ በጣም ብዙ ሰዎች አሉ። በጣም ብዙ ሰዎች አሉ። ፊታቸውን መስታወት ላይ ሲያዩ እንደሚውሉ፣ ጠቆርኩኝ፣ ማዲያት ወጣብኝ፣ ምን ጠባለብኝ ሲሉ የሚውሉ፣ 1000 ሰው ሞተ ሲባል እኮ ዜና አያስደነግጣቸውም። አንድ ብጉር ግን ያስጨንቃቸዋል። እንደነኛ ሰዎች በእግዚአብሔር ቃል ሰላም አገኘው አላገኘው የሚሉ ብዙ ሰዎች ናቸው። ደስ ባይላችሁም ቤታችሁ ትገባላችሁ፣ ደስ ቢላችሁም ቤታችሁ ትገባላችሁ። ጌታ ከቤታችሁ ይልቅ ቤታችሁ ነው። እግዚአብሔርን መከተል ያለብን እውነቱን ይዘን እንጂ ስሜትን እያዳመጥን መሆን የለበትም። ወገኖቼ ስሜት ዋሾ ነው፣ ዋሾ ነው። አንዳንድ ጊዜ ደስ የሚላችሁ በትክክለኛው ነገር ላይሆን ይችላል። ስሜት ዋሾ ነው። እንደ ሰለስቱ ደቂቅ ቢገለንም አንሰግድም ላቆምከው ምስል ማለት ይገባል። በአንገታቸው ተወራርደው ያመለኩትን አምላክ ዛሬ ሰዎች በደስታቸው ተወራርደው ማምለክ ካልቻሉ አስቸጋሪ ነገር አለ ማለት ነው። ዛሬ ደስታን በሚመለከት ከየትም ፍጩ ዱቄቱን አምጪ ነው። በምንም ይሁን ብቻ መደሰት ነው። ወደዛ ስሌት ነው የሚያስገባው ደስታን ስናመልክ። በዮሐንስ ወንጌል በምዕራፍ 6 ቁጥር 25 ላይ በባህር ማዶም ሲያገኙት መምህር ሆይ ወደዚህ መቼ መጣ አሉት። ትላንትና በተአምራት ምግብ የበሉ ሰዎች ናቸው። ኢየሱስም መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጠው ስሩ። ጌታ ሐቅ ነው የሚናገረው፣ አይዋሽም። ስለዚህ እነዚህ ሁለት ደቀ መዛሙርት ሲከተሉት ምን ትፈልጋላችሁ አላቸው ዘወር ብሎ። እነርሱም ረቢ ወዴት ትኖራለህ አሉት። ትርጓሜው መምህር ሆይ ማለት ነው። ረቢ የሚለው ቋንቋ በእኛ ሀገር የኔታ እንደምንለው በጣም የከበረ ቋንቋ ነው። የኔታ ማለት ትልቅ ቋንቋ ነው። ትልቅ የከበረ ቋንቋ ነው። የዚህ ለተመላላሽ መምህር የሚሰጥ ስያሜም አይደለም። አዳሪ ተማሪ ይዞ ለሚያስተምር፣ አብሮ ከተማሪው ጋር ለሚኖር፣ ደቀ መዛሙርትን ለማውጣት ለሚቃትት ትልቅ አዋቂ የሚሰጥ ስያሜ ነው። ልክ እንደዛ ነው። ረቢ ወዴት ትኖራለህ አሉት። እግዚአብሔር ይመስገን። ስለዚህ የሚፈልጉት ምን አይደለም፣ ማንን ነው። ማን የሚለውን እሱን ነው የሚፈልጉት። ረቢ ወዴት ትኖራለህ? ልብ አድርጉ። እንደ መምህር ተቀብለውታል። ዛሬ እንደ መምህር ተቀብለውታል። ነገ እንደ አዳኝ ይቀበሉታል። ቀጥሎ እንደ ጌታ ይቀበሉታል። እንደ መምህር ሲቀበሉት ያደምጡታል። እንደ አዳኝ ሲቀበሉ ያርፉበታል። እንደ ጌታ ሲቀበሉት ይታዘዙለታል። እንዲህ እያለ ይቀጥላል። እድገቱ ግንባታው ይቀጥላል።
መምህር ለነፍስ ረሃብተኞች እውቀት የሚመጸውት ነው። መምህር ለሆድ ረሃብተኞች የምንመጸውተው ከኪሳችን ነው አይደለም? ኪሳችን ደግሞ ያለው ከሰውነታችን በላይ ነው አይደለ እንዴ? ከኛ ውጭ ያለ ነገር ነው የገንዘብ ስጦታ። የትምህርት ስጦታ ግን ከነፍስ የሚከፈል የባህሪ ስጦታ ነው። ስለዚህ ገንዘብ ከሚሰጡ እውቀት የሚሰጡ እነሱ ትልቆች ናቸው። ትልቅ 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 ለጋሶች ናቸው። መምህር ሆይ፣ ለነፍስ የሚረባ ነገር ያለህ መምህር ሆይ ማለታቸው ነው። ረቢ ወዴት ትኖራለህ አሉት። መምህራችሁ የሚኖርበትን ቦታ እኮ አትጠይቁ። የሚያስተምሯችሁ መምህራን አሉ አይደለ እንዴ? የቤት ቁጥራቸውን ጠይቃችሁ ታውቃላችሁ? የት ትኖራላችሁ? መምጣት እንፈልጋለን ትላላችሁ። እነሱም አይፈቅዱ። ረቢ ወዴት ትኖራለህ? አንተን ልንማርህ እንፈልጋለን። አንተን ወዴት ትኖራለህ? ካንተ ጋራ መኖር እንፈልጋለን። ረቢ አዎ፣ አድራሻ የት ነው? መገኛ የት ነው? ስለዚህ እነኚህ ሰዎች ከመምህር ከተራ መምህር ለላቀ ጉዳይ ፈልገውታል ጌታ። የሚፈልጉት ምን አይደለም ማለት ነው። የክርስቶስን ማንነት ነው የሚፈልጉት። ልብ አድርጉ። መታችሁ እዩ አላቸው። ጌታ ወደ ራሱ ጋበዛቸው። መታችሁ ተማሩ አላላቸው። ጥያቄያቸው የትምህርት ጉዳይ ብቻ አይደለም። ኢየሱስ የሚናገረውን ሳይሆን የሚኖረውን ያስተምር ነበር። ኢየሱስ የሚናገረውን ሳይሆን የሚኖረውን ያስተምር ነበር። በዚያም ቀን ከእርሱ ጋር 10 ሰዓት ያህል ቆዩ። ስለዚህ በመጀመሪያው ቀን ትምህርት ተመላላሽ ተማሪ ሆኑ። 10 ሰዓት ይደወል የለ አንዳንድ ትምህርት ቤቶች ተደወለ፣ ሄዱ። ቀጥሎ ግን የአዳሪ ተማሪ ይሆናሉ። ዮሐንስ ስለጠቆማቸው ተመላላሽ ተማሪ ሆኑ። ፍቅሩና ጥሪው ሲገባቸው ደግሞ የአዳሪ ተማሪ ሆኑ። አንዳንዴ የምንመጣው ሰዎች ስላደነቁልን ነው። እንደው እኮ ብታዩ፣ እንደው እኮ ብትሰሙ ስለተባልን ነው። የዛን ጊዜ ተመላላሽ ተማሪዎች ነን። ስላደነቁ ልናደንቃለን። የጌታ ፍቅሩና ጥሪው ሲገባን ግን የአዳሪ ተማሪ ነው የምንሆነው። በቃ የምንገኘው እዛው ብንገኝ እዛው ብንገኝ እዛው ነው። በምክንያቱም አለ ምክንያቱም እዛው መሮጥ ነው የምንፈልገው ጌታ ባለበት። ወገኖቼ ሰው ሞት ሲጀምረው ከወደ እግሩ ቀዝቀዝ ይላል አይደለም? አዎ መንፈሳዊ ሞትም ሲጀምር ከእግዚአብሔር ቤት እግሮቻችን መቀዝቀዝ ይጀምራሉ። የመንፈሳዊ ሞት መግቢያው ነው እሱ። እግሮቻችን አጠር አጠር ሲሉ እኔ እኮ ባልመጣም እኮ በመንፈስ ሁል ጊዜ ከእናንተ ጋር ነኝ ይላሉ። በመንፈስ ከኛ ጋር የሚሆን የሰራዊት ጌታ እግዚአብሔር ብቻ ነው። እኛ እኮ ሙሉ በኩል አይደለንም። እኛ በመገኘት ነው፣ በመገኘት ነው። በርቀት ላሉት ልንጸልይ እንችላለን። የእግዚአብሔርን ጉባኤ ግን በመንፈስ መካፈል አንችልም። ይሄ አምላክ መሆን ያስፈልጋል። አንዳንድ ጊዜ ያምራል ብለን የምንናገረው ወገኖቼ ክህደት ነው። መገኘት ያስፈልጋል። እስቲ ልፍ ልፍ እንበል። ከዮሐንስ ዘንድ ሰምተው ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበረ። አንዱ እንድርያስ ነው፣ አንደኛው አልታወቀም። ዮሐንስ ወንጌላዊ ነው። ብዙ ጊዜ ስሙን ይሰውራል። አንዱ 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 እያለ ጌታ የወደው የነበረ እያለ ራሱን ብዙ ጊዜ ይሰውራል። እኔም ወደውም አላለም። እንደው ቀድሞ ሲጽፍም እኮ ጌታ የወደው የነበረ በራሱ ፍቅር እንኳን አልተመካም። ጌታ እሱም በሚወድበት ፍቅር ነው የተመካው። አያችሁ፣ የመጀመሪያዎቹ አማንያን ምስረታ ላይ ነው ያለው። አሁን ሐዋርያት እየተጠሩ ነው ያሉት። እንድርያስ መጣ፣ ማንን ሊጠራ ነው? ጴጥሮስን። ዮሐንስ ደግሞ ያዕቆብን ሊስብ ነው። የስምዖን ጴጥሮስ ወንድም እንድርያስ ነበረ። እርሱም አስቀድሞ የራሱን ወንድም ስምዖንን አገኘውና መሲህን አግኝተናል አለው። ትርጓሜውም ክርስቶስ ማለት ነው። እግዚአብሔር ይመስገን። መሲህን አግኝተናል። ይሄ እንድርያስ የመጀመሪያ ራሱን ሰጠ ለጌታ። የአገልግሎት ቀዳሚው ነገር ራስን ለጌታ መስጠት ነው። ብዙ ሰዎች አገልግሎትን የህይወት ምትክ ያደርጉታል። አይሆንም ወገኖች፣ አይሆንም። አገልግሎት በምንም መንገድ የህይወት ምትክ አይሆንም። ህይወት ይቀድማል፣ አገልግሎት ይከተላል። ከዚያ ገንዘባችን ይከተላል። እግዚአብሔር ከኛ ህይወታችንን፣ አገልግሎታችንን፣ ገንዘባችንን ይፈልጋል። ራሱን ሰጠ እንድርያስ። ሁለተኛ ከቤተሰቡ አገልግሎት ጀመረ። ከባድ አገልግሎት ነው የቤተሰብ አገልግሎት። አገር ሁሉ እየሰማን ቤታችን ላይሰማን ይችላል። አገር ሁሉ እየሰማን ከከባዱ ጀመረ። ከከባዱ ጀመረ። አገርን ሁሉ የሚያሳምን ሰባኪ አንድ ሰው ማሳመን አቅቶ በዛው ሊሞት ይችላል። ቤቱን ማሳመን እያቃተው እንድርያስ ሶስተኛ ጴጥሮስን ወደ ማን አመጣው? ወደ ኢየሱስ ክርስቶስ አመጣው። ይሄ ብቻ እንዳይመስላችሁ። አሁንም እንድርያስ የአገልጋዩ አገልጋይ ሆነ። የአገልጋዩ አገልጋይ ሆነ። ከጌታችን ከኢየሱስ ክርስቶስ ጋር በጣም ብዙ ዘገባ ያገኘው በአዲስ ኪዳን ማን ነው? ጴጥሮስ ነው። ብዙ ኃላፊነት የተሰጠውም ለጴጥሮስ ነው። በአደባባይ ቆሞ ሲናገር 3000 ሰው የማረከ ጴጥሮስ ነው። እንድርያስ ማንን እንዳገለገለ እነማንን እንደማረከ ብዙ አልተጻፈም። አንድ ሰው ግን እንደማረከ ተጽፏል። የአንድ ሰው ግን አንድ አልነበረም። አንድ ሰው አንድ አይደለም ወገኖች። መንፈሳዊው ቋንቋ መንፈሳዊው መርህ አንድ ሰው አንድ አይደለም የሚል ነው። በዚህ በምዕራብ ሀገር ላይ አንድ ታሪክ እንሰማለን። ሰውየው አሁንም ያሉ ይመስለኛል። የታወቁ ሰባኪ ናቸው። እሳቸው በሚሰብኩበት አደባባይ የአሜሪካ ፕሬዝደንቶች ሁሉ ቁጭ ብለው ያዳምጣሉ። አስታራቂ ሽማግሌም ናቸው። ታዲያ እሳቸው ሕፃን ሆነው ለመጀመሪያ ጊዜ ቤተክርስቲያን ሲሄዱ በዛን ቀን ሌሊት ያ ሰባኪ ዛሬ ብዙ ሚሊዮን ሕዝብ ባንተ እጅ እኔን ያምናሉ አለ። በጣም ደስ ብሎት ሰበከ። ከዚያ በኋላ የመጣው ግን አንድ ሕፃን ልጅ ነበረ። ተበሳጨ። እንዴ ምን ብለህ ነው ያደርኩት ዛሬ ምን ነበር ያልከኝ? ግን ያ ሕፃን ልጅ መጥቷል። ምን ይደረጋል? ጸለዩለት፣ እግዚአብሔር ይባርካል። ያ ልጅ አድጎ ሚሊዮኖችን ማገልገል ጀመረ። የዓለም መንግስታትን ጭምር ቁጭ አድርጎ የሚያስተምር አንዱ አንድ አይደለም። አንዳንድ ጊዜ አንድ ሰው የምታገለግሉ ይመስላችኋል፣ ግን ሚሊዮኖችን 3000 ሰዎች ለጌታ ሲማረኩ እንድርያስም እያገለገለ ነው። ጴጥሮስ በሮማ አደባባይ በ67 ዓመተ ምህረት እንደ ጌታ ሳይሆን ቁልቁል ስቀሉኝ ሲል እንድርያስም እያገለገለ ነው። ወገኖቼ ማገልገል ማለት በሌለንበት ዘመን መኖር ነው። ማገልገል ማለት በሌለንበት ዘመንም መኖር ነው። መሲህን አግኝተናል። ልዩ ድምጽ ነው። ለኛ ምናልባት ብዙ አንረዳው ይሆናል። ለአንድ እስራኤላዊ ግን መሲሁን፣ ነፃ አውጪውን፣ ታዳጊውን፣ ክብር አስመላሹን አግኝተናል። አግኝተናል። አግኝቼዋለሁ አይደለም፣ አግኝተናል። ለሁላችን ነው አለ። በቃ ድሉ ለሁሉ ነው። የዚህ ዓለም ገንዘብ ወገኖቼ ብዙ ሰው የሚጣላበት የሚጋደልበት ለማን ይሁን እያለ ነው? ለኔ ይሁን እያለ ነው። ለኔ ካለው አይበቃማ። ሁሉ ለኔ ሲለው የሚበቃ ጌታ ብቻ ነው። አግኝተነዋል።
አንተም ውሰድ እንደ አቅምህ ፈሰው፣ እኔም ልፈሰው። እሱ በተዘገነለት ቁጥር ሙሉ ነው። መሲሁን አግኝተናል። ወገኖቼ እንድርያስ በጣም ትሁት ነበር። ከኋላ የመጣው እርሱ ያመጣው ጴጥሮስ ስሙ ከፍ ከፍ ባለ ጊዜ፣ ዝናው በደመቀ ጊዜ እንድርያስ ደስተኛ ነበር እንጂ ተቃዋሚ አልነበረም። ዛሬ በእግዚአብሔር ቤት ውስጥ ያለው ትግል ይሄው እኮ ነው። እኛ ያመጣናቸው ሰዎች ቀና ቀና ካሉ ደስ አይለንም፣ እንታመማለን። ወገኖቼ በእግዚአብሔር ቤት ውስጥ ያለን ክብር ክርስቶስ ነው። ክርስቶስ ነው። እሱ ቤተክርስቲያን መሪ ቢያደርገን፣ እሱ ቤተክርስቲያን ጠራጊ ቢያደርገን፣ አገልግሎቱን ክቡር የሚያደርገው ከሱ የመጣ መሆኑ ብቻ ነው እንጂ አይነቱ አይደለም። የታዘዝነውን በማድረጋችን እንጂ ያኛውን ነገር በማድረጋችን አይደለም ክብሩ ያለው። ክብሩ ያለው የታዘዝነውን በማድረግ ነው። የታዘዝነው መጥረግ ከሆነ እግዚአብሔር ይመስገን፣ ጎበዝ ጠራጊ መሆን ለእግዚአብሔር ክብር። ቅሬታ አልነበረውም፣ ደስተኛ ነበር እንድርያስ። ኢየሱስም ተመልክቶ አንተ የዮና ልጅ ስምዖን ነህ፣ ከነ አባቱ ጠራው፣ ያውቀዋል ለካ። አንተ ኬፋ ትባላለህ አለ። ትርጓሜውን ጴጥሮስ ማለት ነው፣ አለት ማለት ነው። ሊቃውንቶቻችን የጴጥሮስን ሕይወቱን ሲተረጉሙ የሕይወት ትርጉሞች ይሰጣሉ። ስምዖን ሸምበቆ ማለት ነው ይላሉ። ጴጥሮስ ማለት አለት ማለት ነው። ሸምበቆ ቢነፍስም ባይነፍስም መወዛወዙን አይተውም። አቅመ ደካማ ነው። ይህንን ሸምበቆነት ጌታ አለት ጽኑ አደርገዋለሁ አለ። ወገኖቼ ስምዖን በትክክል እንደ ስሙ ጴጥሮስ የሆነው ከትንሣኤ በኋላ ነው። ጌታ ግን ዛሬ የሆነውን ሳይሆን ነገ የሚሆነውን አየለት። ዛሬ የሆናችሁት ሸምበቆነት ሊሆን ይችላል። ጌታ ግን የምትሆኑትን ያያል። በዛሬው ምድብ የሚሰጣችሁ ሰው ነው። ባየላችሁ ስፍራ የሚጠራችሁ ግን ጌታ ነው። አዎ ወገኖቼ ጴጥሮስ ከጌታ ጋር ልዩ ዝምድና ነበረው። የአገልግሎት ዝምድና ነበረው። ለምን ይመስላችኋል? የመጀመሪያው ችኩልነቱ ነው። ፈጣን ነበረ፣ ፈጣን ነበረ። ይሄ ቅልብልብ አላለውም። እኛ እንደዛ ነው የምንለው። ቀትረ ቀላል ነው የምንለው። ብዙ ነገር ነው ያለን እኛ ምንም አንለዋለን። ጌታ የጴጥሮስን ችኩልነቱን ፍጥነት ለሚያስፈልግ ነገር ተጠቀመበት። ይልቁንም የወንጌሉ ነገር በጣም ፍጥነት ይጠይቃል። ሕይወት አድን ነዋ። አምቡላንስና እኮ የእሳት አደጋ መኪና እኮ ቀይና ቢጫ መብራት እኮ አይጠብቅም። እየጣሰ ማለፍ ነው። ሕይወት አድን ነው። መቸኮል አለበት። ሰላም አትበሉ ነው ያለው ጌታ። በመንገድ ላይ እንኳን ሰላም ካሉ እንዴት ዋልክ እንዴት ይባላል። እቺ ፀሐዩ እኮ ከረር ብሏል፣ ትንሽ እያሳልፈው የሚባል ይመጣል። ትንሽ ብላ ጠጣ ይመጣል። ይዘነጋል አገልግሎት። ሰላምታ እንኳ የለም፣ ወደፊት ነው። የሰላምታን እድሜ ያህል የሚያዘገዩአችሁ ካሉ ወደፊት መፍጠን ብቻ ነው። አፍቃሪ ነበረ ጴጥሮስ፣ የፍቅር ሰው ነበረ። ትሁትነቱን አይታችሁ ከሆነ ከአፍቃሪነቱ የመነጨ ነው እንጂ በእድሜ የሚበልጥ እኮ እሱ ነበረ ከሁሉም። እነ ዮሐንስ ሮጥ ሮጥ ይበሉ፣ እኛ እኮ መከበር አለብን። ምንም ኢየሱስ በአምላክነቱ ቢከበር፣ እኛ ደግሞ በሽምግልናችን በሽበታችን መከበር አለብን ማለት ይችል ነበር እንደ ሰውነቱ። አላለም። በሁሉ ነገር ሲጠራ ፈጥኖ ነው ፈጥኖ ነው መልስ የሚሰጠው። ጌታ ሆይ እኔ ልሂድልህ ነው የሚለው። አፍቃሪ ነበረ ወገኖቼ፣ አፍቃሪ ነበረ። አፍቃሪ ሰው ትሁት መሆን አይከብደውም። ምክንያቱም ፍቅር በከፍታው ሳይሆን በሎሌነቱ የሚረካ ነው። ፍቅር በጌትነቱ ሳይሆን በሎሌነቱ የሚረካ ነው። አንድን ሰው በእውነት እንደወደዳችሁት ማረጋገጫው ምንድን ነው?
ሎሌነት ሲሰማችሁ ነው። እግዚአብሔር ይመስገን። ከይሉኝታ ነፃ ሰው ነበረ ጴጥሮስ። ጴጥሮስ ከይሉኝታ ነፃ ነበረ። ምን ይሉኛልን አያውቅም ነበረ። ጌታ ምን ይላል ብቻ ነው። ምን ይሉኛልን አያውቅም። እግዚአብሔር ይለኛል፣ ሰው ይለኛል መጓዝ አንችልም ወገኖች። ሰው ምንም አይለዋል፣ የፈለገውን ይበል። በሁለቱ ጆሮአችን ጌታን ነው የምንሰማው። ሁለት ጆሮ የተሰጠን ሁለት ድምፅ እንድንሰማ አይደለም፣ አንዱን ድምፅ አጥርተን እንድንሰማ ነው። ከይሉኝታ ነፃ ነበረ። ለፍቅር ተሸናፊ ነበረ። ተሸናፊ ነበረ። ለበጎ ነገር ለፍቅር የማይሸነፉ ሰዎች አሉ። ራስ ወዳድ ሰዎች ናቸው። ራስ ወዳድ ሰዎች ናቸው። ትኩስ ልብ ነበረው ጴጥሮስ። ሁል ጊዜ በቃ እንደተለኮሰ እንደበራ ነው ያለው፣ እንደ ጋለ ነው ያለው። ጌታ እንደዚህ አይነት ሰው ይወዳል ወገኖቼ። ለዚህ ነው ጴጥሮስን በጣም ያቀርበው የነበረው። መንፈሰ ቀዝቃዞችን ጌታ አይወድም። የእግዚአብሔርን ስራ በቸልታ የሚሰራ እርጉም ይሁን ነው የሚለው እኮ። የግብር ይውጣ የሚሰራ አረረም መረረም ድግሴን ተወጣሁት በሚል ሂሳብ የጌታን ስራ መስራት ያስቀጣል። ጌታ የሚሰራለት አጥቶ አይደለም እኛን ያዘዘን፣ ሊያከብረን ስለፈለገ ነው። ጴጥሮስ ወድቆ ወዲያው የሚነሳ ሰው ነበር። በድሎ እንኳ ሰዓት እንኳ አልፈጀበትም። ወዲያው ያለቀሰው፣ ወዲያው መታረቅን የሚያውቅ ነበር። ጌታ በእንደዚህ አይነት ደስ ይለዋል። አዎ ወገኖች፣ ይህንን ጴጥሮስነት ጌታ አየለት። መሲሁን አግኝተናል። መሲሁን ያገኘ ሰው ይከተለዋል፣ ይከተለዋል። መሲሁን ያገኙ ተከተሉት፣ ማቄን ጨርቄን ሳይሉ። ክርስትና ማለት የምናኔ ሕይወት መሆኑን እነዚህ ደቀ መዛሙርት ይነግሩናል። ደቀ መዛሙርቱ ሁሉ ሁሉን ትተው ተከተሉት። እኛ ደግሞ ሁሉን ይዘን መከተል የምንፈልገው። ከደቀ መዝሙርነት ጥሪ የሚያስቀረው ይሄ ነው ወገኖቼ። ሁሉም አይቅርብኝ ነው። ሁሉም አይቅርብኝ ነው። በሀገራችን አዳጊ ከሆኑ ነገሮች አንዱ ሰርግ እንደሆነ ታውቃላችሁ አይደለ? ሁሉም አይቀር፣ የፈረንጁ አለ፣ የፈረንጅ ኬክ ይቆረሳል፣ የአበሻ ዳቦ አለ፣ የምኑ ይደረጋል፣ የምኑ ቬሎ አለ፣ የአበሻ ቀሚሱ አለ። ሁሉ እያደገ ነው የሚመጣው። መብረጃ የለው፣ መብረጃ የለው። ስለዚህ ልክ ነው የሚጨነቁት ለሰርጉ ስለሆነ ጥሩ ሰርግ አለ፣ ጥሩ ትዳር የለም። ምክንያቱም እንደ ባጀት ነው የምንኖረው። ለትዳር ብንባጅት ትዳሩ ያማረ ይሆናል። ለሰርግ ስንባጅት ደግሞ ሰርጉ ያማረ ይሆናል። አዎ ኢየሱስን ያገኘ መሲሁን ያገኘ ይከተለዋል። ማቄን ጨርቄን ሳይል ይከተለዋል። ይሄ ብቻ አይደለም፣ ይመሰክርለታል። ለወንድሙ መሰከረለት እኮ ወገኖች። ሁሉም በሆዳችን መያዝ እንችል ይሆናል፣ ጌታን በሆድ መያዝ ግን አይቻልም። ወገኖቼ እየሞተ ላለ ሰው መድኃኒቱ ኖሮን አለመንገር እኮ በጣም ጭካኔ ነው፣ ጭካኔ ነው። ወንጌልን መስበክ አንዱ የርኅራኄያችን መፈተሻ ነው። አይሰሙንም ነው አለምንለው። መች ተናገርንና፣ መች ተናገርንና። ምናልባትም ምነው እስከዛሬ የደበቃችሁብኝ ብሎ ሊጣሉን ይችላሉ። ለሰዎች ጠይቀን እኛው እንመልሳለን። መቼ መቼ ተናግረን። መሲሁን ያገኙ በሌሎች ከፍታ ይደሰታሉ፣ ይደሰታሉ። እንድርያስ በወንድሙ ከፍታ አልተከፋም። እሱ ያመጣው ቢሆንም አልተከፋም፣ አልተከፋም። ዛሬም እኛ ያመጣናቸው ከፍ ሊሉ ይችላሉ። በእግዚአብሔር ቤት በጸጋ ሊበረቱ ይችላሉ። መሲሁን ካገኘን ደስተኞች ነን እንጂ እየወለድን አናንቅም መልሰን።
አምስተኛ፣ መሲሁን ያገኘ ስሙ ይቀየራል። ስምዖንነት ወደ ጴጥሮስነት ይለወጣል። ወገኖቼ፣ ጌታ ከኛ ጋራ ስራውን የሚጀምረው ስማችንን ማንነታችንን በመቀየር ነው። የትኛውም ፈላስፋ የትኛውም የፍልስፍና ሰው ይህንን ማድረግ አይቻለው። ያለንበትን ሁኔታ ሊያሳውቀን ይችላል። ያለንበትን ቦታ ሊያስለውጠን አይችልም። መሲሁን ስታገኙ ብቻ የአድራሻ ለውጥ ታደርጋላችሁ። የአድራሻ ለውጥ ይደረጋል። መሲሁን አግኝተናል። በእርግጥኛም አግኝተነዋል። እንዳገኘ ሰው ደስታ ይብዛልን። እንዳገኘ ሰው ማረፍ ይሁንልን። እንዳገኘ ሰው ባለመልስ መሆን እግዚአብሔር ያድለን። እግዚአብሔር ጸጋ ምሕረቱን ያብዛልን።